ዋላችሁ? እንኳን ሰላም መጣችሁ። ተፌ ቡድናችን አባል ቡድን መሪ ነው። ያው እዛ 15ቱን ቀን ሙሉ ነው እዛ ያዘጋጀው መቼም እንጂ ይሄን ንግግር በትላንትና አላዘጋጀም። እኔ ደግሞ በሱ ተማምኜ ያው እንግዲህ ባዶ እጄን የመጣሁት ሜዳሊያ መጥቷል። ለማንኛውም ይቅርታ አድርጉልኝ። ክብርት አምባሳደር ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ መዓዛ፣ እዛ አካባቢ እኔ ያለው ፕሮቶኮል ያስቸግረኛል። እዛ ወይዘሮ መዓዛ ያለችበት አካባቢ ስለምፈራ ሙሉውን ለመጥራት ያስቸግረኛል። ክቡር አቶ ቀጀላ መርዳሳ የኢፌዴሪ ባህልና ስፖርት ሚኒስትር፣ ክቡራን ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራን የምንወዳችሁ የቀድሞ አትሌቶች፣ በተለይም ደግሞ በጣም የምወደውና የማከብረው ውድ ጓደኛዬ የወርቃማ ዘመን አትሌት ሻለቃ ኃይሌ ገብረስላሴ፣ ሌሎቻችሁንም ወዳችኋለሁ። እሱም በጣም ስለምወደው ነው። ሁላችሁም ታዋቂ የኢትዮጵያ ጀግኖች አትሌቶች ናችሁ። ከአዲስ አበባ ከተማ የመጣችሁ የካቢኔ አባላት፣ ምናልባት ከአሜሪካ ኤምባሲ ተወካይ ከመጣ አላቅም፣ ኦሪገን ላይ ከአሜሪካ ስለተደረገ፣ ከተለያየ ከክልል የመጣችሁ የክልል ስፖርት ኮሚሽነሮች፣ የአትሌቲክስ ፕሬዝዳንቶች፣ አሰልጣኞች፣ መናጀሮች፣ የአትሌቲክስ ቤተሰቦች፣ የኦሎምፒክ ኮሚቴ አባላት እዚህ ካላችሁ፣ የኢትዮጵያ ስራ አስፈጻሚ ኮሚቴ አባላት፣ የጀግና ልጅ ቢንያም ምሩጽ ይፍጠር ሁል ጊዜም ስለማንረሳ ሁል ጊዜ ማስታወስ ስላለብን የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ነው። ምክንያቱም ኢትዮጵያ ውለታ የዋለላትን ጀግኖቿን ስታወድስ ነውና በጀግኖችን ስናወድስ፣ ስንጠራቸው፣ ስንንከባከባቸው ሌላ ትውልድ ስለመጣ ሁላችሁም እንኳን እዚህ ተገኛችሁ፣ እንኳን ተቀበላችሁን፣ እንኳን ኢትዮጵያ አሸነፈች፣ እንኳን ኢትዮጵያ ባንዲራ ከፍ አለች፣ እንኳን አኮራችሁን። ኮርቼባችኋለሁ አትሌቶች፣ በጣም ወዳችኋለሁ። ለዚህ ዝግጅት ምናልባትም በቂ ዝግጅት የኢትዮጵያ አትሌቲክስ ፌዴሬሽን አረገ ብዬ አልገምትም። ፌዴሬሽኑን ማመስገን አልፈልግም። አትሌቶችን ማመስገን ፈልጋለሁ። አሰልጣኞች ማመስገን ፈልጋለሁ። ማናጀሮችን ማመስገን ፈልጋለሁ። የአትሌቶች ቤተሰቦች፣ እናት፣ አባት፣ እህት፣ ወንድም፣ ሚስት፣ ባል፣ ሁሉንም ባለድርሻ አካላት እዚህ ያገዙንን ማመስገን ፈልጋለሁ። መንግስትን ማመስገን ፈልጋለሁ። ከወትሮ በተለየ ዘንድሮ በገንዘብም በምክርም በብዙ ነገር አግዘውናል። የኢትዮጵያ ወጣቶች አካዳሚ በጣም አግዛችሁናል። አሜሪካ ኤምባሲ አግዘውናል። ኢትዮጵያ እግር ኳስ ፌዴሬሽንም እዚህ ያሉና እነ አቶ ኢሳያስ በሀሳብ አግዘውናል። ብቻ ሁላችሁንም በጣም አመሰግናለሁ። የቀድሞ የኢትዮጵያ አትሌቶች፣ በሰሜን አሜሪካ የምትኖሩና በተለያየ ሀገር የምትኖሩ አትሌቶች ዛሬ ተቀብላችሁናል። ተቀብለው ዛሬ ሽልማት ሰጥተውናል። አንጋፋ አትሌቶች፣ የአሰልጣኞች ማህበር፣ የዳኞች ማህበር፣ ሁላችሁም ለዛሬ ይሄንን ቡድን በሚያኮራ መልኩ ተቀብላችኋል። ምናልባት በአጠቃላይ ያልጠራኋችሁ እዚህ ውስጥ ትኖራላችሁ። ሁሉንም ጠርቻለሁ ማለት አልችልምና በጣም ከልቤ በቡድኑ ስም በኦሪገን ፖርትላንድ ላይ በተደረገው፣ በኦሪገን ዩጂን ከተማ በተደረገው አትሌቶች ስም ከልቤ ላመሰግናችሁ እወዳለሁ። ቀደም ለዚህ ለውድድር የዋዳ የዶፒንግ እና አቶ መኮንን እዚህ ያሉ ቀደም ብለው፣ ምክንያቱም እነሱ መርምረው አትሌቶችን ባዘጋጁልን አትሌቶቻችን ማሰለፍ አንችልም። ምናልባት አምና ወሬ ካለበዛው አምና አንድ አትሌት ምርመራዋን ባለመጨረሷ ሳትወዳደር ነው የተመለሰችውና ዘንድሮ በጥንቅቅ አድርገው ስለሰሩ ዶፒንግንም ደግሞ መከላከል ስላለብን እናንተም ላመሰግን እወዳለሁ። ስለሆነም ዛሬ ደግሞ ለተደረገልን አቀባበል ክብርት ፕሬዝዳንት ሁሌም እንደ ጓደኛ፣ እንደ ታላቅ እህት፣ እንደ አገር መሪም፣ እንደ ፕሬዝዳንትም ሁሌም ውድድር በሄድንበት ሰዓት ሁሌም አንቺ ብዬ ነው የምጠራሽ። በጣም ይቅርታ ጠይቃለሁ። አገሬ ማሳነሴ አንቺን ማሳነሴ አይደለም፣ ስለምወድሽ ስለማከብርሽ ነው አንቺ የምልሽ። በጣም ይቅርታ ጠይቃለሁ። በዚህ ባለው ሰዎች ስም በጣም ደስ ብሎኛል። አበረታተሽናል። እዚህ ደውለሽ ያለውን ችግር ተካፍለሽናል። ያለውን ችግር እንዴት ማድረግ እንዳለብን፣ እንዴት መደጋገፍ እንዳለብን ነግረሽናልና በጣም ከልቤ አመሰግናለሁ። ሌሎችም ሚኒስትሮች፣ ሌሎች ባለድርሻ አካላት እዛ ደውላችሁ በስልክ፣ በኢሜይል፣ በጽሁፍ፣ በተለያየ ነገር አበረታትተውናልና እናንተንም አመሰግናለሁ። እንደዚሁም የኢትዮጵያን ሕዝብ በሙሉ ከልቤ ላመሰግን እወዳለሁ። እንግዲህ የአሁኑ አትሌት ዩጂን የሄዱ አትሌት ልዩነታችንን ጠብቀን አንድነታችንን አጠንክረን ከኔነት ባይነት የኛ በሚል መርህ ቃል ከቶኪዮ መልስ ግምገማ አድርገን፣ ስለሆነም ከኔ ይልቅ ኢትዮጵያ ትበልጥብኛለች፣ ከኔ ይልቅ የኛ ይበልጥብናል በሚል ተመካክረን ይሄን ነገር እዚህ እንግዲህ የአንድነት መንፈስ፣ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት እስከ ፕሬዝዳንታችን እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የእኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ። ያ ካረግን እንደዚህ ውጤት ይመጣልና ውጤታማ እንሆናለንና ስለዚህ ደግሜ አሰልጣኞችን፣ መናጀሮችን፣ የስፖርቱን ቤተሰብ አትሌቶችን በሙሉ ከኛ የኛ ስላችሁ የኛ ብላችሁ ይህንን አኩሪ ውጤት ስላመጣችሁ በጣም ከልቤ ላመሰግን እወዳለሁ። እንግዲህ ምናልባትም በሚዲያም እንደሰማችሁት አትሌቶቻችን እኔ እንግዲህ ለእነዚህ አትሌቶች እንደ ቀድሞ አትሌትም ፈርቀዳጅ ነኝ፣ አርአያ ነኝ። እንደ አትሌትም አትሌት ነኝ፣ ከነሱ ቀደምት አትሌት ነኝ። እንደ መሪም ደግሞ አሁን አትሌቲክስ መራለሁ፣ ፌዴሬሽኑ መራለሁ። እድለኛ ሆኜ ከነ ሻለቃ ኃይሌ ጋር ከነ ገዛኸኝ አበራ ጋር ከሌሎች ሌሎችም ጋር የወርቃማ አትሌት ዘመን ተብዬ የወርቃማ ጊዜ አሳልፌያለሁና አሁን ደግሞ የዛሬ ያሳለፍነው የ diamond ጊዜ ልበለውና ድሮ የትራክ በምሮጥበት ሰዓት Golden League የሚባል አለ። ከዛ ደግሞ አሁን Diamond League ነው የሚባለውና የ Diamond League አትሌቶች ናችሁ። ከኛ ከወርቃማ ሻል ብላችሁ አሁን ደግሞ የ diamond ጊዜ አትሌቶች ናችሁና ክብር ይገባችኋልና በጣም እንወዳችኋለን፣ በጣም እናመሰግናለን። ዛሬ 10 ሜዳሊያ መጥቷል። ክብርት ፕሬዝዳንትም በእርግጠኝነት የዛሬ ዓመት ቡዳፔስት አለ። የዛሬ ዓመት 10 ሜዳሊያ አይጠብቁም፣ አራት ወርቅ አይጠብቁም፣ አምስት ወርቅና ከዛ በላይ 10 ሜዳሊያና ከዛ በላይ ነው የሚጠበቀውና አሰልጣኞችና አትሌቶች ዛሬ ነገ ከዛሬ ጀምሮ በአንድ አይን መተኛት ያለባችሁ፣ በሁለት አይን መተኛት አይቻልም። ምክንያቱም ዛሬ እንዲወጡ የተቀበለን ህዝብ 10 ሜዳሊያ አይፈልግም፣ ከዛ በላይ ነው የሚፈልገው። ስለሆነም ሁላችንም የስፖርቱ ቤተሰብ የባለድርሻ አካላት ቡዳፔስት ላይ ያለንን ውድድር 10ና ከዛ በላይ ለማምጣት ጥረት ማድረግ አለብን። የዘንድሮ አራት አሸናፊዎች ለዛሬ ዓመት ተጋባዥ ናችሁ። አራት አራት ሰው ኢትዮጵያ ታሰልፋለች በነዛ event ኦች። ሌሎችም ደግሞ አጠንክረን እናሰልፋለን። እነ ሰለሞን ባረጋ ቶኪዮ እኔ ውጭ ሀገር መኖር ወይ መጥፋት አስቤው አላውቅም ከመጀመሪያ ጀምሮ። የዛሬ ዓመት ግን መጥፋትም አስቤ ነበር። በጣም ከፍቶኝ ነበር። አንገታችን ቀና አድርገን እንድንመጣ እነ ሰለሞን ባረጋ እና ሌሎች ናችሁና ጥሩ ጥሩ ድጋፍ ያደረጋችሁልን። ዛሬ ደግሞ የኢትዮጵያ ሕዝብ በሚወደው 10,000 እና 5,000 ውጤት አላገኘንም። በእርግጠኝነት ደግሞ የዛሬ ዓመትና የዛሬ 2 ዓመት እንክሳችኋለን። አይክፋችሁ። እነ ሰለሞንም ሞራላቸው አይነካ፣ እንወዳችኋለን። ወርቆቻችን ናችሁ። በዚህ በስፖርቱ ቤተሰብ ፊት ለፊት ቆሜ ቃል ገባላችኋለሁ። የምንወደውና የምንፈልገው ዘንድሮ ያጣነው ውጤት ይመጣል። ተስፋ አረጋለሁ። እንሰራለን። ከሰራን ደግሞ እናመጣዋለን። ሌላ እንግዲህ እንደምናውቀው የትግራይ አትሌቶች ቤተሰብ የማግኘት አሁን opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ምክንያቱም ደስታችን እውን እንዲሆን ለሚቀጥለው ደግሞ በሙሉ ልብ እንድንሰለፍ አትሌቶች አሉን፣ እዛ አትሌቶች አሉን፣ ትግራይ አትሌቶች አሉን፣ አልመጡልንም። እዛ ባሉበትም ስራቸውን እንዲጀምሩ፣ አስፈላጊ አትሌቶች ደግሞ እዚህ እንዲመጡ፣ አስፈላጊው ነገር ደግሞ መንግስት ደግሞ ለነዚህ አትሌቶች መንገድ ከፍቶ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ፣ እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንግዲህ እንዲሆኑልን በጣም እንፈልጋለን። መንግስታችን በትህትና እንጠይቃለን። በእርግጥ መንግስታችን ፈቅዶ ምናልባትም እንግዲህ የትግራይ ክልላዊ ብሔራዊ ክልላዊ መንግስት ካልፈቀደ ስለማይሆን በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስትም ይሄንን ከግምት ውስጥ አስገብቶ እነዚህ አትሌቶች ቤተሰቦቻቸውን የሚያገኙበት ሁለቱ መንግስቶች ሁለቱ እንግዲህ የሚመለከታቸው አካላቶች ይሄን ያደርጋሉ ብዬ ነው የማስበው። ስለተደረገልን ትብብር ሁሉ፣ ስለተደረገልን አቀባበል ሁሉ ከልቤ አመሰግናለሁ። አክባሪያችሁ ነኝ። ድጋሜ እግዚአብሔር ስላከበረን እግዚአብሔርን አመሰግናለሁ። በጣም ወዳችኋለሁ።
አመሰግናለሁ።